አንዳንዴ ሸይጣን በሰዎች ላይ ይጫወታል። ምን ይላል? አሁን አንተ እየሰራህ ያለው ስራ እኮ ለአላህ ብለህ አይደለም የምትሰራው፣ ሰዎች እንዲወዱ፣ ሰዎች እንዲያመሰግኑ፣ ሰዎች ጎሽ እንዲሉ ብለህ ነው ይህን ስራ እየሰራህ ያለው እንጂ ለአላህ ብለህ አይደለም። ስለሆነ ደግሞ ትቀጣበታለህ እንጂ አጅር አታገኝበትም። ለምን? ሪያእ ነው። ሪያእ ደግሞ ሽርክ ነው። ስለዚህ ምን ይሻለኛል? አቁም በቃ ይሄን እያለ ሰዎችን ከዒባዳ ያርቃል ሸይጣን። የገጠመኝ ልንገራችሁ። አንድ ጥሩ ለጋ የሆነ ወጣት አንድ ቀን ጥያቄ አለኝ አለኝ። ምንድነው ጥያቄ? እኔ ሰፈ ለወል ነበር መሰግደው። እኔ አዛን ሳይል ነበር መስጂድ ገባ የነበረው። አዛን ተብሎ እሱ ቀብልያ ሰግድና እቃም እስኪባል ቁርአን ቀራለሁኝ። ሁሌ ይሄን አደርግ ነበረ። ከሆነ ጊዜ በኋላ ግን ስለ እኽላስ ስሰማ ይሄን ለምንድን ነው የምታደርገው? በጊዜ መስጂድ ይገባል፣ ሰፈ ለወል ነው የሚሰግደው፣ ቁርአን ይቀራል እያሉ ሰዎች እንዲያመሰግኑ እንዲወዱ ብለህ ነው የምታደርገው። እውነትም ደግሞ ሰዎችም ይላሉ፣ ጎበዝ ማሻአላህ፣ አዛን ሳይባል እኮ መስጂድ መጣው፣ ማሻአላህ፣ ሁሌ ከሰፈ ለወል አናጣው፣ ማሻአላህ፣ ሁሌ ቁርአን ይቀራል፣ ማሻአላህ፣ አላህ ይጨምር፣ እንዴት ደስ ትላለህ። ሰዎችም ይላሉ፣ እናንተ ብላችሁ አታውቁም ይላሉ። ሰዎችም ሸይጣን ይመጣን፣ አየህ ይላል፣ አየህ ለዚህ ብለህ ነው የምታደርገው አይደል? ነፍስያም ደግሞ ሰዎች ያወደሷትን ውዳሴ አሰርዘውም እኮ ጆሮ አንዴ ከሰማ ጭንቅላት ደግሞ ያስብበታል። ሸይጣን መጣና ምን አለው? በቃ ይቅርብህ፣ በቃ ጀሃነም መግባት ነው ያንተ ጀሃነም መግባት፣ ይሄ ሰላትህ ነው፣ ይሄ መስጂድ በጊዜ መግባት ነው፣ ይሄ ቁርአን መቅራት። ለምን ለአላህ ብለህ ላደረግከውማ ለሰው ብለህ ነው ያደረግከው። ይሄ ሰው እንዲያመሰግን ብለህ ነው። ኸላስ ተበላሽቶብሃል፣ ቤት ብትቀመጥ ይሻልሃል። እንደዚያ ነገር አስቸግሮኝ ይኸው ከዛን ጊዜ ጀምሮ አሁን ይህ ሀሳብ ከመጣብን ጊዜ ጀምሮ በጊዜ መስጂድ መግባት ይቀፈኛል፣ ሰፈ ለወል ላይ መስገድ ይቀፈኛል፣ ቁርአን መቅራት ይቀፈኛል። በቃ ደስተኛ አይደለሁኝም። ሁን ብዬ ከሰላት ሰፈ ለወል አልቀመጥም። ሰፈ ለወል መቀመጥ እየፈለግኩኝ እየቻልኩኝ አልቀመጥም። ነፍስያዬ እንዳትመጣብኝ ሶስተኛ አራተኛ ሰፍ ነው የምቀመጠው። በጊዜ መስጂድ መግባት እየቻልኩኝ እቃም ሊባል ስል ነው መስጂድ የምመጣው። ለምን? ነፍስያዬ ስላስቸገረችኝ። እና ምን ትለኛለህ ይሄናል። ሱብሓነላህ ወንድሜ ሆይ ሰለፎች እንዲህ ይላሉ። ምን አንድን ኸይር ስራ ለአላህ ብለን መስራት አለብን እንደተባለው ሁላ ያን ኸይር ስራ ሰው ይስማልኝን ለመከላከል ብለን ከተውነውም ሪያ ነው። አንድን ኸይር ስራ ለሰው ብሎ መስራት፣ ለሰው ብሎ ሰደቃ መስጠት ሪያ ነው። እዩልኝ ስሙልኝ ነው። ሰው ያየኛል ብሎ ደግሞ ሰደቃ መስጠትን መተውም ደግሞ እሱም ሪያ ነው። እሱም ወንጀል ነው፣ ሪያ ነው። እሱም ለሰው ብለህ የተውከው። እና መፍትሄው ምንድን ነው? ነፍስያን መቀጥቀጥ፣ ነፍስያን መታገል። በምን እየሰራን ሰደቃ እየሰጠህ ሰው ሁሉ አየህ እኮ አየህ፣ ሰዎች አይተዋል፣ ያመሰግኗል። ዘንበይ አያመሰግኑኝም። ቢያመሰግኑ ባያመሰግኑ የራሳቸው ጉዳይ፣ እኔ ለአላህ ብዬ ነው። ሰዎቹ ይመጡና ደግሞ ማሻአላህ አላህ ይስጥህ፣ ማሻአላህ አህለ ኸይር ማለት እንዳንተ ነው ይላሉ። ቢያወሩ ባያወሩ የራሳቸው ጉዳይ፣ አወራችሁ አላወራችሁ ሐጃ አይደለም። ከራስ ጋር ታገል፣ ነፍስያን ታገላት። ነፍስያን መታገል ነው እንጂ ለነፍስያ እጅ መች ይሰጣል? እጅ አትስጥ ለነፍስያ። ስላስገድ ለእኽላሱ ታገላት። ጾም ጹም፣ ሰደቃ ስጥ፣ ቁርአን ቅራ፣ ኸይር ስራዎችን በብዛት እንስራ። ነፍስያን ደግሞ መታገል ነው።